ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ ተመልሰን መጥተናል። ዛሬ ስለ አንድ Unlock Tools የሚባል tool አለ። ስለ እሱ tool አንዳንድ ነገሮች ምን ምን መስራት ይችላል እና ሌሎች ነገሮችንም ከእሱ ጋር በተያያዘ እንዴት ነው check ማድረግ የምንችለው የሚለውን ነው የምናየው። ስለዚህ ያው ከዚህ በፊት ያው አሳይቻችሁ አላውቅም፣ እንግዲህ የመጀመሪያው ነው። እና Unlock Tool ማለት ያው ቀጥታ መጀመሪያ Unlock Tool ኡን ስለሱ ማየት፣ ምን ምን ስልኮች support ያደርጋል፣ ምን ይሰራል የሚለውን ማየት ስትፈልጉ በቀጥታ unlocktool.net ላይ ነው የምትሄዱት። ያው unlocktool.net ሄዳችሁ ያው እዛ ላይ account ከፍታችሁ እንትኑን መግዛት የምትፈልጉም ከሆነ እዛ ላይ account መጀመሪያ ያስፈልጋልና ለአሁን ግን የምናየው ምንድን ነው፣ መጀመሪያ እዚች ጋር እንትን እንዴት አድርገን ነው የምንጠቀመው ይህን ስልክ፣ ይህንን ሶፍትዌር ስልኮችን ለመስራት እንዴት አድርገን እንጠቀመዋለን ወይም ምን ምን feature ኦች አሉት የሚለውን ነው የምናየው። ስለዚህ እዚች ጋር ገና ፊት ለፊት ላይ ስትገቡ እንደምታዩት እዚህ ጋር supported model የሚለው ጋር ብንሄድ ያው እንደ አሁን ላይ በብዛት ስልክ ሰሪ ስትሆኑ በብዛት የምትጠቀሙት box ኦችን ነው። እና ያው ያለ box ደግሞ የምትፈልጉ ከሆነ አሁን ላይ እንደውም በብዛት box ለእንትን ለማለት ወጪ ከሚወጣ ብለው ያው ድርጅቶቹም በዛ ምክንያት ይመስለኛል box ኦች ያን ያህል ነው እየቀሩ ነው። ዲጂታል የሆነ አማራጭ እየሰጡ ነው። ያው ይህም ከዛም ጋር በተያያዘ እነኚህ box መጀመሪያም አልነበራቸውም። ነገር ግን ያው ያለ box መስጠት የሚችሉትን feature በሙሉ ለመስጠት ይሞክራሉ ማለት ነው። ስለዚህ ምን አይነት ምን አይነት ስልኮች support ይደረጋሉ ስንል እዚች ጋር ያው እዚህ ጋር እንደምታዩቸው my ስልኮች አሉ። Asus፣ Samsung፣ Huawei፣ Oppo፣ Vivo ምናምን እነዚህ እዚች ጋር የተዘረዘሩ Nokia ስልኮች፣ LG፣ Infinix፣ Lenovo ምናምን ስልኮች support ይደረጋሉ ይላል። እና support ይደረጋሉ ካለ በኋላስ አሁን ለምሳሌ ይህንን የሆነ ሰው መግዛት ቢፈልግ ይህንን ሶፍትዌር ገዝቶ ምንድን ነው መጠቀም የሚችለው? ያንን ካላወቀ ገዝቶ ሊያስቀምጠው አይገባም እና ከዛ በፊት ስለ ሶፍትዌሩ ማየት አለበት። ይህን ሶፍትዌር ብገዛ ለምሳሌ እሱ ጋር በብዛት የሚመጡ ስልኮችን ይሄ software support የሚያደርግ ከሆነ እሱ ብዙ ጊዜ መስራት የሚፈልጋቸውን ስራዎች ይሄ software support ያደርጋል ወይ አያደርግ የሚለውን ከዛ በፊት check ማድረግ ስላለበት ነው። ከመግዛታችሁ በፊት እዚህ ጋር ምን ምን አለው የሚለውን ማየት የምትፈልጉ ከሆነ እዚህ ጋር እንደምታዩት by default ምን ላይ ነው ያለው? እዚህ ጋር my የሚለው ላይ ነው ያለው። My ስልኮች ወይም Xiaomi ስልኮች ምናምን ላይ እነሱ ላይ ነው ያለው። ስለዚህ እናንተ እዚህ ጋር ሞዴሎቹን እየመረጣችሁ ማየት ትችላላችሁ። ለምሳሌ Samsung ላይ ብሄድ Samsung ስልኮችን ምን አይነት ምን አይነት ሞዴሎችን support ያደርጋል፣ እዚህ ጋር support ያደርጋል ብሎ ሲያስቀምጥልን ከዚህ ጋር ከተዘረዘሩት ውጭ ራሱ support ሊያደርግ ይችላል። እዚህ ጋር support ያደርጋሉ ተብሎ እዚህ ጋር የሚቀመጡት test የተደረጉ ናቸው። Test ተደርገው ይሄን ይሄን መስራት ችለናል በዚህ ስልክ ተብሎ test ያደረጉትን ነው እዚህ ላይ እንትን የሚሉት። ነገር ግን እናንተ እዚህ ላይ ብቻ የተቀመጠው ሳይሆን ከዚህ ውጭም support ሊያደርግ ይችላል እና ያንንም እንድታስቡ ለማለት ነው። ስለዚህ ለምሳሌ የመጀመሪያው Samsung Note 5 ይላል። Model number ሯን እዚህ ጋር ጽፎታል። ያው ብዙ አይነት ሞዴል ይኖራቸዋል። በዚህ model number ተሞክሮ ያው እንደዚህ አይነት chipset ኡ ደግሞ Exynos ላይ በዚህ ሞዴል ያለ Exynos chipset ላይ ተሞክሮ መስጠት የቻላቸው function ኦች ያው እዚህ ጋር ተጠቅሰዋል። Samsung Odin enable ADB engine root US ምናምን ልክ እንደዚህ እንደዚህ አይነት feature ኦችን እዚህ ጋር ማየት ትችላላችሁ ማለት ነው። ስለዚህ ያው በዚህ መልኩ እያደረጋችሁ feature ኦችን ማየት ትችላላችሁ። ለምሳሌ የሆነ ስልክ ከመሞከራችሁ በፊት እዚህ test ተደርጓል ወይ risk ውስጥ ላለመግባት ራሱ ለምሳሌ እንደነገርኳችሁ እዚህ ውስጥ test ያልተደረገ ስልክ ራሱ እሱ መስራት ይችላል ብያችኋለሁ። ስለዚህ እናንተ ከፈለጋችሁ ያው ሊሰራ ይችላል ብላችሁ በራሳችሁ ሞክራችሁ ማረጋገጥ ትችላላችሁ እዚህ ውስጥ ያልተጠቀሰ ሞዴል። ነገር ግን ከዛ በፊት አይ እኔ risk ውስጥ መግባት አልፈልግም፣ ከዚህ በፊት ተሞክሮ የሰራ ነው check ማድረግ ፈልገው ብላችሁ የምትሉ ከሆነ ደግሞ እዚህ ውስጥ መታችሁ check ማድረግ ትችላላችሁ። ሞዴሎቹ ለምሳሌ እዚህ ጋር A12፣ A21 ምናምን እዚህ ጋር ሞዴላቸውን ጽፏል። ይሄ ይሄ ሞዴል support ይደረጋል፣ ይሄ ሞዴል፣ ይሄ ሞዴል። Chipset ኡ ደግሞ MT 65 6765 ሞዴል chip test point flash ይደረጋል፣ erase FRP 7፣ erase factory reset 7 እያለ ያው በእንደዚህ መልኩ ያስቀምጥልናል ማለት ነው። Support የሚደረጉትን feature ኦችን ምናምን ከበሞዴላቸው ጎን ላይ ያው በዚህ መልኩ ማየት ትችላላችሁ ማለት ነው።
ሌሎችንም ስልኮች በዚህ መልኩ ማየት ትችላላችሁ። ለምሳሌ ኖኪያ ላይ ትሄዳላችሁ። የኖኪያውን ስልክም እንደዚህ ኖኪያ ሞዴሎች ምን ምን ሞዴሎችን support ያደርጋል የሚለውን በዚህ መልኩ እዚህ መጥታችሁ ማየት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ tool ኡን እዚህ ጋር ለተጠቀሱት feature ኦች ትጠቀማላችሁ ማለት ነው። የምትፈልጉት ነገር ሲኖር ሁሌም ማለት ነው፣ Chimera Tool ም ሊሆን ይችላል፣ የትኛውንም ስልክ ምን support ያደርጋል የሚለውን ለማየት ቀጥታ website ኦቹ ላይ ሄዳችሁ check ማድረግ ነው። ምን ምን feature አለው ብላችሁ ልክ እንደዚህ supported model የሚል ሁሉም tool ኦች አሏቸው። Z3X ብትሉ Octopus፣ Chimera Tool ም support model የሚል section ይኖራቸዋል። እዛ ጋር ሄዳችሁ check ማድረግ ነው። ሞዴላችሁን ጽፋችሁ ሊሆን ይችላል search እያደረጋችሁ እዛው ላይ፣ ወይ ደግሞ እንደዚህ በዝርዝር እንትን የሚል ከሆነ እዛ ላይ እየገባችሁ ሞዴላቸውን እየጻፋችሁ check ማድረግ ትችላላችሁ ማለት ነው። ምን አይነት feature አለው፣ ይህን ስልክ ብገዛ፣ ይህንን ሶፍትዌር ብገዛ ምን እጠቀማለሁ የሚለውን check ማድረግ ትችላላችሁ። ስለዚህ በቀጣይ ምን አሳያችኋለሁ ማለት ነው። እዚህ website ላይ account ከፍተን license activate እንዴት እንደምናደርግ አሳያችኋለሁ። እዚህ ጋር ምን ምን license ኦች፣ ስንት አይነት license ኦች አሉ ብላችሁ ብታዩ pricing የሚለው ጋር Unlock Tool የ3 ወር አለ፣ ለ3 ወር የሚያገለግል ማለት ነው። ለ3 ወር ድረስ ያለ ገደብ መጠቀም ትችላላችሁ። እንደ ጀማሪ እስኪ ይህን ስልክ ልሞክረው፣ ይህንን ሶፍትዌር ልሞክረው ብላችሁ የምታስቡ ከሆነ የ3 ወሩን ገዝታችሁ መሞከር ትችላላችሁ። ከየት ነው የምትገዙት ምናምን የሚለውን ቀጣይ ከዚህ ሲቀጥል የምለቀው ቪዲዮ አለ፣ እዛ ላይ ታዩታላችሁ። ያው እዚች ጋር license time ይላል፣ 3 months ይላል። Unlock Tool የ6 ወር አላቸው፣ የ12 ወር ደግሞ የአመት አላቸው ማለት ነው። ስለዚህ በዚህ መልኩ እንትን ማለት ትችላላችሁ፣ check ማድረግ ትችላላችሁ። ዋጋቸውን ያው ዋጋቸው እዚህ ጋር አልተጻፈም፣ እዚህ ጋር አልተጻፈም። ያው active ስትሉት ያሳያችኋል ይመስለኛል። ግን ያው የምገዙት ከዚህ ስላልሆነ ዋጋውን እዚህ ብታዩትም ለውጥ አያመጣም እና በቀጣይ ከየት እንደምትገዙ አሳያችኋለሁ፣ በብር ማለት ነው። እንዴት አድርጋችሁ activate ማድረግ ትችላላችሁ፣ እዚህ ላይ account እንዴት ትከፍታላችሁ፣ ከዛ እንዴት activate ይሆንላችኋል የሚለውን በቀጣይ ቪዲዮ አሳያችኋለሁ። እስከዛው መልካም ጊዜ ይሆንላችሁ።